ጅቡ ጅቡ ይኸው ጅቡ።
እንዴት መጣ እዚህ? እንዴት መጣ? ቆይ ምን አይነት እባክህ ሰላም ልጅ ነው። በእናትህ አስበላኝ፣ አስበላን እኮ አስበላን ዛሬ።
ስንት ዓመት?
30 ዓመት ምንም የለውም። 30 ዓመት ይኸው። 30 ዓመት፣ 30 ዓመት ሴትዮ የበላው ነኝ። ሰላቢ ነኝ።
ከዛ
ቡዳ ነኝ። መርገም ነኝ።
እሺ።
የአባቱ መርገም ነኝ።
የዘርና መርገም መንፈስ ነው።
አዎ፣ ቤተሰቦቹ አለን አልነክሰን
ነክሳቸዋል።
እኛ ቡዳና ሰላቢ ነን እኮ፣ ቡዳና ሰላቢ ነን። ቡዳና ሰላቢ ከባድ ነን። እንገላለን ካለ እንገላለን። በቃ እየፈለግነው እናደርጋለን። በቃ።
አንድ፣ ሁለት፣ ሶስት፣ ቁም። በቅል ተነስ። ሰው ትገላላችሁ። ምን ምን አድርጋችሁ?
ቡዳንን መቃብር እንሄዳለን። መቃብር አፈር እንመጣ እናመጣለን፣ እንበትንባቸዋለን። እንገላለን ካለን እንገላለን። አይን እናጠፋለን ካለን አይን እናጠፋለን።
ውጣ በኢየሱስ ደም።
እንዲህ በቀላሉ እኛ እንውጣ።
አንድ፣ ሁለት፣ ሶስት፣ ተመልከት። ሁለቱ እጅ ወደ ላይ፣ ሶስት ግጩና ከውስጥ ውጣ። ጎት አንድ፣ ሁለት፣ መጨረሻ ጎት።
Jesus is glorified. He has taken the pain and given me laughter. Giving me laughter.
ጅቡ ጅቡ ጅቡ፣ ይኸው ጅቡ፣ ይኸው ጅቡ ጅቡ። ይሄማ ጅቡ መንፈስ ነው። ተያዝክ ዛሬ ተያይዛል።
ኃይለኛ ነኝ።
አንከራታች።
ኃይለኛ ነኝ። እኔ ኃይለኛ ነኝ። 30 ዓመት እኮ ነው ፈርዲቤ ያበላሁት። 30 መርገም ነኝ። የቤተ መርገም። እኔ ኃይለኛ ነኝ። ኃይለኛ ነኝ። ቡዳ ነኝ። ሰላቢ ነኝ። መተት ነኝ። ድግምት ነኝ። ኃይለኛ 30 ዓመት የለውማ። 30 ዓመት፣ 30 ዓመት ነኝ። ሴትዮ የበላሁ ነኝ። ሽባ አረኩት ካናቱ ሙሉ ሽባ አረኩት።
ሰላቢ ነህ።
ሰላቢ ነኝ።
ከዛስ?
ቡዳ ነኝ። መርገም ነኝ።
እሺ።
የአባቱ መርገም ነኝ።
መተትም ነህ?
የአባቱ መርገም መተት ነኝ። ድግምት ነኝ። ደብተራ ነኝ። ያልሳብኩበት የለም። ያልሳብኩበት እኔ ኃይለኛ ነኝ።
ኃይለኛማ ኢየሱስ ነው። አንተ የያዘ ነው ኃይለኛ። ስንት ዓመት ነው? 30 ዓመት።
30 ዓመት።
አንከራታች ነኝ።
አንከር ምንም የለውም። 30 ዓመት ይኸው በቃ በቃ ይኸው HIV ያስያዝኩት ያው HIV ወጥቷል። ግን አለን እኛ ተደራርበን ነው፣ ተደራርበን ነው። ድርብ ነን እኛ።
በድርብ።
ድርብ ነን። ንቅንቅ ድርብ ነን።
ንቅንቅ አትሉም። ዛሬ ግን ንቅንቅ ያደርጋል ኢየሱስ። እንደዚህ ነው፣ ንቅንቅ ነው የምለው። ቀና በል። እንዴት እዚህ መጣ?
በቃ ልጁ ይንከራተታል፣ ይንከራተታል። ሃይማኖቱ እንዳይከታተል አደርገዋለሁ። ሌላ ቦታ ወስዳለሁ።
የት?
አንዴ አስኪደዋለሁ።
የት ነው የምትወስደው?
አይ ኦርቶዶክስም ሄደዋል። በፊት ልጁ ጠዋት ዘማሪ ነበረ ቤተክርስቲያን።
ጠዋት ከሰዓትስ?
ከዛም በኋላ አወጣሁታ።
ወዴት?
በቃ አባቱን ጣዖት ማምለኪያው ሰበረ። ከዛም በኋላ አወጣሁት፣ ከቤት አወጣሁትና 30 ዓመት አፈርድሜ አፈርድሜ ያበላሁታ።
እሱ
አፈርድሜ ያበላሁት።
30 ዓመት።
30 ዓመት።
እናንተ ስንት ናቸው ቁጥራችሁ?
ኧረ በስመ እኛ ብዙ ነን፣ ብዙ ነን።
ስንት ናቸው? ዝም በል ወራኛ። ስንት ናቸው?
2500 ነን እኛ።
2000
500።
ውስጡ ሁለት ተደራረባችሁ ነው አላችሁ።
ተደራርበን ነው፣ ስበን ነው የምናመጣው። ከተለያየ መርሶች ስበን የምናመጣለን።
እንዴት?
ስበን ኃይለኛው ስበን እናመጣለን። ከዛ ድብን ኃይለኛው ስበን እናመጣለን። ከዛ ድብን አይነኛው ስበን እናመጣለን።
ማን ነው የምትስቡ?
የዘር መርገም መንፈስ።
የዘር መርገም መንፈስ ናቸው።
አዎ፣ ቤተሰቦቹ አለን ነግሰን ነው ያለ ነው። ቤተሰቦቹ አምስት ነፍስ በላን።
ነግሳችኋል? ስንት በላችሁ?
አምስት ነፍስ።
ገደላችሁ?
አዎ።
Okay። ይሄ መንፈስ ሲመታ የእናንተ ነገር ዛሬ ይለቀቃል። የእሱ ብቻ አይደለም ዛሬ የሚፈታ፣ የእናንተ ነገር ይፈታል። ይሄ አጋንንት ሲወጋ ዛሬ የእናንተ ነገር ላይ ያለው ይወግዳል። ቆይ ስማ። Okay፣ 2500 ናችሁ። ምንድን ነው እናንተ? ከዛ ቡዳ ሰላቢ ምንድን ናቸው? ቁጥር።
ቡዳ፣ ሰላቢ፣ ድግምት፣ መርገም፣ መተት፣ ድግምት፣ በቃ ደብተራ ድግምት አለን።
መተት።
ብልቱ ላይ እናስደግመ፣ ብልቱ ላይ አስደግመን በ system ነው እኛ የምንሰራው። አንደበቱ አይናገርም። እጁ ሽባ ነው፣ እግሩ ሽባ ነው። በቃ ሽባ አድርገን ማስቀመጥ ጨርሰናል። እንዴት መጣ እዚህ? እንዴት መጣ? ቆይ ምን አይነት እባክህ ሰላቢ ልጅ ነው። በእናትህ አስበላኝ፣ አስበላን እኮ አስበላን፣ ዛሬ አስበላን፣ እያል አስበላን፣ አስበላን። ነገረ ስራችን ተበላሸ። ነገረ ስራችን ብዙ ስራ ሰርተን ብዙ ስራ እንሰራለን ብለን አቅደን ነበረ።
ምን ስራ? ምን ምን?
እሱ ሽባ አድርገን እናስቀምጥና ቤተሰቦቹን በቃ ለማስጨረስ ደም ለማፋሰስ ጫፍ ደርሰን ነበር። ቤተሰቦቹ ላይ ደግሞ አለ ቡዳ መንፈስ። ቁጭ ብለን ቀስ ብለን ከዛር መንፈሱ ጋር ተደራርበን ቁጭ ብለን ሰው እንገላለን።
አንድ፣ ሁለት፣ ሶስት፣ ቁም። በእግር በእግር ቁም። ተነስ። ቀጥ ብለህ ቁም። ሰው ትገላላችሁ።
አዎ።
ምን ምን አድርጋችሁ?
በቃ ቡዳንን መቃብር እንሄዳለን። መቃብር አፈር እንመጣ እናመጣለን፣ እንበትንባቸዋለን። እንገላለን ካለን እንገላለን፣ አይን እናጠፋለን ካለን አይን እናጠፋለን። በጣም አደገኛ ነን እኛ። እዚህ ላይ አለን መርዝ።
ሻሚዙ እሳት አድርጋለሁ።
መርዝ አለን።
ይሄ ሻሚዙ እሳት ነው።
መርዝ።
ይሄ ልብሱ እሳት አድርጋለሁ። በኢየሱስ እሳት አድርጋለሁ። መርዙ የቱ ነው አለው? ምንድን ነው?
መርዝ።
እናንተ
በምግብ ነው ያስገባ ነው። መንፈሱ ሲገለጥ አውቀን ነውስና ምግብ መርዝ እናበለዋለን።
መርዝ።
ለመግደል።
ሰው ልጅ ላይ ምን ምን የምንሰሩ ሰዎች ላይ?
ኧረ ከባድ ነን እኛ። ቡዳና ሰላቢ ነን እኮ፣ ቡዳና ሰላቢ ነን። ቡዳና ሰላቢ ከባድ ነን። እንገላለን ካለ እንገላለን። በቃ እየፈለግነው እናደርጋለን። በቃ እናደርጋለን። ይህን ሰውዬ እንገላለን ካለ እንገላለን። ከባድ ነን እኛ እኮ። HIV ካንሰር ምናምን ቀላል ነው። እሱ ባህሉን ያልለመደ ነው። ቡዳና ሰላቢ ግን እኛ ስለምናውቀው ባህሏቸውን ስለምናውቅ በ system ነው የምንሰራው።
Okay፣ HIV እንደ ካንሰር ባህሉ አልለመደም።
እሱ ከውጭ ነው የመጣው።
አልለመደም።
እሱ ከውጭ ነው የመጣው። እሱ ቶሎ ብሎ ይሄዳል። እኛ ግን ሰላቢና ቡዳ የዘር መርገም ከዘር ማንዘር የመጣን በጣም ከባድ ነን።
ዛሬ ይሄ ፕሮግራም ከዚህ ብቻ አጋንንት መውጣቱ በቂ ነው። ለአገሬ ጉዳይ ይፈታል፣ ለሱ ጉዳይም ይፈታል፣ የእናንተ ጉዳይም ይፈታል። ስለዚህ ምድሪቱ ላይ የሚሰሩ እናንተ ናችሁ።
እኛ ነና ቡናና ሰላቤ ከባድ ነን። እኛ ከባድ ነን። ቡናና ሰላቤ መቃብር እንገባለን፣ መቃብር አፈር እናመጣለን፣ እንበትንባቸዋለን። ሌሊት ደግሞ ሰው ስተኛ እንቀብራለን። በግ፣ ፍየል እንቀብራለን።
ማታ ማታ።
ማታ ማታ።
ሶስተኛ።
እንንከባለላለን። ሰው ደጅ ላይ እንንከባላለን። ከዛ እንሰልባለን።
በሰው ደጅ ላይ።
ደጅ ላይ እንንከባላለን። ከዛ በረከታቸውን።
ምድሪቱ ላይ ምን እየሰራችሁ ነው? ዋና እቅዳችሁ?
ነገር ስራችን ማለት ነው። እኛ ቡናና ሰላቤ ማለት ቤተ ክርስቲያን ላይ owner ነና፣ owner ነን እኮ። አምላክ እግዚአብሔርን በጣም እናመልካለን፣ እንጸልያለን። እንደኛ እግዚአብሔርን የሚያመልክ የለም። አስመሳይ ነን እኛ አስመሳይ። በቃ ቤተ ክርስቲያን ሆነን ዋናንን በቃ ዝም ብለን በቃ ሸር ጉድ እንላለን። ሸር ጉድ ሰዎች አያውቁንም፣ እኛ አያውቁንማ፣ አያውቁንም። ወይኔ እሱ እንዴት ነው እግዚአብሔር የሚያመልከው? እንዴት ነው እግዚአብሔር የምታመልከው? ስራችን ይሄ ነው።
አስመስላችሁ።
እኛ ይሄ ልጅ 30 ዓመት በካና የለውም፣ ራሷው መሳፈሪያ የለውም። በጣም የሚገርም፣ በጣም የሚገርም፣ የሆነ favor እንሰራ ብለን እዛው ማዶ አስወረድነው። ከታክሲ ላይ ፈልጎ ፈልጎ ሲመጣ ደርሳ ብለን እዛ ማዶ አስወረድ ነው። በእግሩ መጣ።
የሆነ favor ምንድን ነው የምታሰሩ ነበራችሁ?
በቃ ቦታው እናገኝ ነው። ይህም ቦታ እናገኝ፣ በቃ ተንከራቶ እንዲመለስ፣ ተንከራቶ ቦታው እንዳገኝ።
አሁን ምለው ስማ፣ ሶስት ጊዜ in Jesus mighty name ከውስጥ ጩኸና ወደ ጥልቁ ሲኦል እንድትገባ አዛለሁ። አንድ፣ በኃይል ጩኸና ሶስት ጊዜ ውጣ በኢየሱስ ደም።
እንዲህ በቀላሉ እኛ እንውጣ።
እንዴት?
እኔው ወይኔ ስራችን፣ ወይኔ ስራችን ተበላ ስራችን፣ ወይኔ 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 ተበላ፣ ኧረ ተበላን፣ ኧረ ተበላን። እንዶ ነገር ስራችን እንዶ እንዲሆነው ይቅር፣ እንዲሆነው ይቅር። ኧረ ስኬት ልጅ ይሰክ፣ ኧረ ስኬት ወይኔ።
የእሱ ነገር በኢየሱስ ስም እንድትለቁ ለዘላለም የ30 ዓመት ያንከራትታችሁ አሁን ዛሬ ቃል አውጠዋለሁ ለሱ ነገሮች እንዲከፈቱ በኢየሱስ ስም ስልጣን እናንተ ለቃችሁ እንዲሄዳችሁ ለዚህ ልጅ እንዲሳካ ቃል አውጣለሁ። Jesus mighty name። አሁን አንድ፣ ሁለት፣ ሶስት፣ ተመልከክ። እጅ ወደ ላይ፣ ሁለቱ እጅ ወደ ላይ፣ ሶስት ጊዜ ጩና ከውስጥ ውጣ። Go out። የቅዱሳን ነገር ብል።
የቅዱሳን ነገር።
የቅዱሳን ነገር ብል።
የቅዱሳን ነገር።
ለቅቄ ሄዳለሁ።
ለቅቄ ሄዳለሁ።
የእሱ ነገርም ለቅቄ ሄዳለሁ።
የእሱ ነገር ለቅቄ ሄዳለሁ።
አልመለስም።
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 ለዘላለም።
አላለም።
ጩና ውጣ በለው። አንድ፣ ሁለት፣ የመጨረሻ ወደ ኋላ ውደቅ። Go out። ተነስ ወንድሜ ተነስ እስኪ። ከየት ነው መጣው? እ? እ?
ከእንጦጦ ማርያም።
ተንበርከክ፣ ለበረከት ልጸልይልህ። ተንበርከክ። ዘይት አምጡልኝ እስኪ። አምጣ እጅ ቀባ ራሴ። አፍ ክፈት። የእግዚአብሔር መንግስት አገልጋይ ሁን። በኢየሱስ ስም ስልጣን አጋንንት በህይወት ለሁለተኛ እንዳይጠቀም ጸልያለሁ።
አሜን አባ።
ጨለማ ካንተ ህይወት ለቆ ሄደዋል።
አሜን አባ።
ታምራት ሆኖልሃል።
አሜን።
እስኪ ሁለት ሰዎች፣ ሁለት አራት ሰዎች ሁለት 200 ብር አምጡ ሊባርካችሁ።
ግራ ተጋብቷል ከሳሼ ስላየኝ ሞገስ ለብሼ። ግራ ተጋብቷል ከሳሼ ስላየኝ ክብር ለብሼ። አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ ለቅሶ ሆኖበታል፣ አይወድማ የደስታ ለታ።
ስሜ አልዓዛር መካሎ እባላለሁ። የመጣሁት ከእንጦጦ ማርያም ነው። እኔ ያው ዛሬ በቃ እኔ እንጃ ዛሬ መምጣቴ ከሰሞኑ በቃ አሞኝ በቃ ቤት ውስጥ ወድቄ ነበረ እና እግዚአብሔርን ጸሎት እያረኩ ነበረ። ባለፈው ሐሙስ እመጣለሁ ብዬ ነበረ። መጥቼ እዚህ መገናኛ ደርሼ ቦታውን ፈልጌ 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 አጋንንቱ ቦታውን ሳላሳየኝ ተመልሼ ወደ ቤት ሄድኩኝ። ከዛም ወደ ቤት ሄድኩ። ሳምንቱን ጸሎት ላይ ነበርኩኝ። ከዛም በኋላ በቃ ዛሬ የመጨረሻ ቀኔ ነው፣ ዛሬ እፈታለሁ፣ በቃ ትፈታኛለህ፣ ዛሬ እስከ መጨረሻው ድረስ ትፈታኛለህ ብዬ ዛሬ አምኜ ነው የመጣሁት። እጅግ በጣም በሚገርም ሁኔታ ዛሬ ቋጥሮ የ30 ዓመት ቋጥሮ ተፈቶልኛል። የ30 ዓመት፣ 30 ዓመት ነበር አጋንንት ያንከራተተኝ። 30 ዓመት ምንም ምንም የለኝም። በቃ በህይወቴ ላይ ምንም የለኝም። አብጅ ያለው ስንቱን ጎዳና ወድቅ ያለው ጎዳና ከጎዳና ከሀገር ከሀገር ተንከራትቻለሁ። የአባቴ የመርገም መንፈስ ነበረ ቤት ውስጥ ያለ። እኔ ድሮ አማኝ ነበርኩኝ። በዛን ሰዓት የአባቴን መሰዊያውን ሰብሬ መሰዊያው ነው የሰበርኩት። ከዛም በኋላ ነው ይሄ አጋንንት የአባቴ መርገም መንፈስ በ1985 ምረት ከቤት አወጣኝ። በቃ እስከ 30 ዓመት እስካሁኑ ድረስ ነፍሰ ስጋዬ ላይ የትም ሄጃለሁ። አንዴ ሃይማኖት ያስቀይረኛል፣ አንዴ እዛው ሃይማኖት ሰው ያደርገኛል፣ አንዴ ያስወጣኛል። ነቢያቶች ጋር እሄዳለሁ፣ አይሳካልኝም። በቃ እጅግ በጣም አስቸጋሪ የሆነ መንፈስ ነበር። እጅግ በጣም አስቸጋሪ፣ በቃ ያስቸግረኛል፣ ይሸውደኛል። ጥቁር ድንጋይ ነው 30 ዓመት የተሸከምኩት። ጥቁር ድንጋይ፣ ከጥቁር ድንጋይ ሌላ ስራ አልሰራው። ጥቁር ድንጋይ ነው። በዛን ተስፋ አልቆርጥም። በቃ እግዚአብሔር ጠዋት የደረስክልኝ እግዚአብሔር፣ ጠዋት የዘመርኩልህ እግዚአብሔር፣ ጠዋት እኔ ዘምሬልሃለሁ። ጠዋት እኔ ዘምሬ ዘምሬ እንደ ያን የአባቴ መሰዊያ የሰበርኩት፣ አሁን ደግሞ ለምንድን ነው በቃ ለምንድን ነው ማደርስልኝ እያልኩ እግዚአብሔርን ሲማጸነው ስለ እኔ ብቻ ይገርመኛል። ዛሬ ዛሬ ይደንቀኛል። ዛሬ አምልኮ በጣም በቃ በጣም ደስ አለኝ። በቃ አገልጋይ ፓስተር በቃ የሆነ መድረክ ላይ ወጣና የ30 ዓመት ቋጠሯቸው ይፈታል ስለኝ በቃ አመንኩኝ። ውስጤ በቃ አመነ የኔ ጉዳይ እንደሆነ። በቃ እርግጠኛው ነው እሱ ይናገራል ፓስተሩ። እርግጠኛው ነው ሲናገር በቃ አምላኬ ጉዳይ ፈታልኝ አልኩኝ። በቃ ጉዳይ ፈታልኝ። በቃ ዛሬ ዛሬ ከዚህ የኔ ጉዳይ አያልፍም። ከዚህች ሰዓት ከዚህ ደቂቃ ጀምሮ የኔ ጉዳይ እርግጠኛ ነበርኩኝ። ፓስተሩ ሲናገር የ30 ዓመት ያ በቃ በሚያስገርም የእግዚአብሔር መንፈስ እሱ ላይ አድሮ በሚያስገርም ሁኔታ ሲናገር የኔ ቋጥሮ ይፈታልኛል አልኩኝ። ሸውዶ ሊቀር ነበረ መንፈሱ፣ ሸውዶኝ በቃ የሆነ ተደብቆ ሊቀር ነበረ። አገልጋይ ወደ ውስጥ ገብቶ ነው፣ ተጠርቶ አልወጣም። ወደ ውስጥ ገብቶ ነው መቶት እንደገና መንፈሱን አውጣው። ከዛ ብዙ መከራ ብዙ ስቃይ ያሳየኝ፣ ብዙ መከራ ያሳየኝ ምን እንደምናገር ሰምታችኋል። እናንተም በቃ የተለያየ በሕይወቴ ላይ ያላደረገኝ አብጃለሁ፣ ቀውሻለሁ፣ በቃ አብጃለሁ። በረሃ ላይ እኮ መከላከያ ሰራዊት እያለሁ በረሃ ላይ አብጄ ቀውሼ ደምን እንጠጣለን ብሎ እኮ ያስቸግሩኝ ነበረ። በረሃ በቃ ማታ መጥቶ ያንተን ደም እንጠጣለን ብሎ ያስቸግሩኝ ነበረ መንፈሱ። እግዚአብሔር ደርሶልኛል። እግዚአብሔር ዛሬ ጎብኝቶኛል። እግዚአብሔር አድኖኛል። እኔ ሁል ጊዜ እጮህ ነበር፣ ሁል ጊዜ እጮህ ነበር። እግዚአብሔር በቃ ድረስልኝ፣ አንተ አምላኬ አይደለም እንዴ? አንተ አይደለም እንዴ የፈጠርከኝ? ስንት በቃ ግደለኝ፣ በቃ አንተ እኔ ማዳን ካልቻልክ በቃ ለምን እቺን ነፍሴን አታሰርባት? ለምን ነው የምታስጨንቃት እቺን ነፍሴን እያልኩ እግዚአብሔርን አማርር ነበረ። ደግሞ መለስና እግዚአብሔር ሁሉ አድራጊ አምላክ ነህ፣ ለሁሉም ጊዜ አለ ብል እግዚአብሔር ቃል ይላል፣ እኔም ጊዜ አለኝ እያልኩ በትዕግስት 31 ዓመት እኔ ከሆንኩት ይልቅ እሱ ያደረገልኝ ይበልጣል። እኔ ከሆንኩት፣ እኔ ከአጋንንት ጨለማው ኃይል እኔ ካደረገኝ ይልቅ እግዚአብሔር አሁን ደግሞ የደረሰልኝ እኔ ያደረገልኝ ይበልጣል። እኔ በጣም የሚገርም ሜጀር ዋንጭሩ እኔ ቻናሉ እኔ ቅርብ ጊዜ ነው መከታተል የጀመርኩት። በቃ ገረመኝ። በቃ ያለው ሁኔታ በቃ ሳበኝ። መዳኛዬ ስለሆነ በቃ ሁሌ በቃ እኔ መገልገል አለብኝ አልኩኝ። በቃ መገልገል አለብኝ፣ እኔ መፍቻ እዚህ ነው፣ መገልገል አለብኝ ብዬ ባለፈው ሐሙስ መጣሁ፣ ቦታው ጠፋብኝ፣ ተመልሼ ቤት ርኩ። ዛሬ ደግሞ እየመጣሁ ትራንስፖርትም አልነበረኝም፣ ገንዘብም አልነበረኝም። ዝም ብዬ 40 ብር ነው የያዝኩት። ከዛም በኋላ ገንዘብም ጨርሼ እዚህ ቦታው ላይ ሳደርስ እዛ ፊጋ ላይ ወረድኩኝ። ከዛም በእግር ወደዚህ በእግር መጥቼ፣ ድነቴ ቀን ስለሆነ በእግር መጥቼ እዚህ መጥቼ የእግዚአብሔር ሰው እጅግ በጣም እጅግ አድርጌ ጸጋውን ያብዛለ። ቤተሰቡን እግዚአብሔር ልጆቹን ባለቤቱን ይባርከው፣ ጸጋውን ያብዛለት። እግዚአብሔር ጸጋውን ጨምሮ ጨምሮ ያብዛለት። እጅግ በጣም አድርጌ ያመሰግነዋለሁ የእግዚአብሔርን ሰው። እሱ ሌሎች ናቸው፣ ሌሎች ናቸው። የእግዚአብሔር ጸጋው እንዳይገለጥ፣ የእግዚአብሔር ታምራቱ እንዳይገለጥ እነሱ የሚሰሩ የሰራዊት አባላቶች ናቸው። እግዚአብሔር እውነተኛው እግዚአብሔር እውነተኛው አምላክ እዚህ ቤት አለ። እውነተኛው አምላክ፣ የሰማዩ አምላክ፣ የተሰቀለልን፣ የቆሰለልን፣ የደማልን ኢየሱስ ክርስቶስ እዚህ ቤት አለ። ኢየሱስ ክርስቶስ እመኑ፣ አምናችሁ ከመጣችሁ ትድናላችሁ። እግዚአብሔር ቃል ምን ይላል? ሳያዩ የሚያምኑ ብፁዓን ናቸው፣ እያዩ የማያምኑ ግን ከማመን ዓለም የወጡ ናቸው ይላል። ስለዚህ እግዚአብሔር ታምር፣ ትክክለኛው እግዚአብሔር እዚህ ቤት ቦታ አለ። እዚህ ቦታ ላይ አለ። ሌላው የዲያብሎስ ሰራዊቶች የሚያወሩት ወሬ ተቀባይነት እኛ የለንም። ትክክለኛው ጊዜ ኑና ቅመሱ፣ ቅመሱትና እግዚአብሔር እዚህ እንዳለ ቅመሱ። በጨለማው ኃይል ሆናችሁ የእግዚአብሔርን መንፈስ ማየት አትችሉ። የጨለማው ኃይል ላይ ሆናችሁ፣ የተለያየ መንፈስ ላይ ሆናችሁ የእግዚአብሔርን ማዳን ማየት አትችሉ። ቆርጣችሁ ኑና የእግዚአብሔርን ማዳን ታያላችሁ። በዚህ በጨለማው ዓለም ውስጥ ከኔ ጋር ብዙ ዓመት አሁንም እየተንከራተቱ ያሉት፣ በቃ ሳይገለጥላቸው በዛ በጨለማው ዓለም የሚኖሩ፣ ስራ ሳይሳካላቸው እድሜ ልክ ስራ ፍለጋ እየዞሩ ጨለማው ኃይል ውጧቸው በቃ በመንከራተት ህይወት ላይ ያለው አሉ። ኑ፣ ኢየሱስ ክርስቶስ ያድናል። ኑ አትንከራቱ። ካሁን በኋላ የመንከራተት ዘመናችሁ ይበቃል። ኑ፣ ኢየሱስ ክርስቶስ ያድናል። እመኑና ኑ፣ ያድናል። ከጨለማ ኃይል ነጻ ትወጣላችሁ ነው እኔ የምለው። ሜጀር ዋን በጣም ጸጋው የበዛለት ሰው ነው። በጣም ጸጋው እግዚአብሔር ጸጋውን ያበዛለት ሰው ነው። አሁንም ጸጋውን ያብዛለት፣ እድሜው ይጨምርለት። በእንደዚህ አይነት ወንጌላዊ መገልገል መታደል ነው። አመሰግናለሁ።